በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን በከሃሊነቱ የፈጠረ ይህንን ዓለም በቸርነቱ የሚመግብ ዓለማትን አሳልፎ በጌትነቱ ጸንቶ የሚኖር ከድነት እንዳንወጣ የሚጠብቀን የቸርነት ባለቤት ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በዚህ ቅዱስ ቦታ እንድንሰበሰብ የፈቀደልን ፈጣሪያችን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲት አምላክ የቅድስት ቤተ ክርስቲያናችን ምልክት ቅዱስ መስቀሉ ቤተ ክርስቲያናችን የምትጠበቅበት ሌሊትና ቀን ያለ ጊዜ ያለ እረፍት በብርሃን አጥር የሚጠብቋት ቅዱሳን መላእክት፣ ቅዱሳን ነቢያትና ሐዋርያት፣ ሰማዕታት፣ ደናግልና መነኮሳት፣ አበው ቅዱሳን ሊቃውንት ሁሉ በረከታቸው ይደርብን። የተከበሩ አባታችን የኔታ ፍሬ ስብሐት ሰጣርጌ የዚህ ታላቅ ገዳም መምህር አበምኔት፣ ቅድም የተጠራችሁ ሊቃውንተ ቤተ ክርስቲያን ሁላችሁም በየማዕረጋችሁ የገዳሙ መናንያን አባቶች፣ እናቶች፣ ከቅርብም ከሩቅም የተሰበሰባችሁ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እስከዚህ ሰዓት ያደረሰን ፈጣሪያችን ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለወላዲተ አምላክ ለቅድስት ድንግል ማርያም በዓል በሰላም አደረሳችሁ። በመካከላችን ተገኝቶ ወይ ፈጽሙት ወይ ተውት። እንደሱ ነው። እግዚአብሔርን ለማመስገን ትምህርት እያቋረጡ እልል ማለት ነው እንጂ አስቸጋሪ ነገር እግዚአብሔርን ማመስገን ነውር የለውም እልል በሚባልበት ቀንና ፈጣሪያችን እግዚአብሔር ለዚህ ስላደረሰን አሁን ደግሞ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ ምሥዋዒከ እግዚኦ እግዚአ ኃያላን። የቅዱስ ዳዊት መዝሙር፣ መዝሙር 83 ከቁጥር 3 ላይ የምናገኘው ኃይለ ቃል ነው። ዖፍም ቤት አገኘች፣ በአማርኛ ወፍ ነው የሚለው። ወፍም ቤት አገኘች በሉ እስኪ ሁላችሁም ድገሙ። ሁላችሁም ወፍም በሉ ቤት አገኘች። ሶስተኛ በሉ ወፍም ቤት አገኘች። መዝሙር 83 ቁጥር 3 ላይ ያለ ኃይለ ቃል ነው። የዚህ ቃል ጸሐፊ ቅዱስ ዳዊት ነው። ቅዱስ ዳዊት፣ ዳዊት ማለት የአምላክ ልብ ማለት ነው። ለምን? እግዚአብሔር በኋላ ዘመን ከዘመናት በኋላ የሚፈጽመውን በትንቢት መነጽር እያየ እግዚአብሔር በአብ ልብነት የመከረውን በወልድ ቃልነት የሚናገረውን በመንፈስ ቅዱስ ሕይወትነት የሚያጸነውን ምክር አስቀድሞ ተገልጦለት ስለተናገረ ልበ አምላክ ተብሏል። በአምላክ ልብ ያለውን አውቆ የሚናገር ማለት ነው። ወንጌልን የሰበከ ለማለትም ልበ አምላክ ይባላል። ወንጌል የአምላክ ልብ ስለምትባል። ሶስተኛም የእግዚአብሔር ልቡ ወዳጁ ወይም ውዴታው እግዚአብሔር የሚወደው ነገር ስምረቱ ፍቅር ነው እና ቅዱስ ዳዊት እግዚአብሔር በዚህ ዓለም የሚወደው ትልቁ ነገር ፍቅር ስለሆነ ጠላቱን የሚወድ ስለነበረ ልበ አምላክ ይባላል። እንደ እግዚአብሔር ልብ የኖረ ሰው ማለት ነው። ሲያሳድደው የነበረውን ሳኦልን አግኝቶ እንዲያውም ሳኦል ከነጋሻ ጃግሬዎቹ ከተኛበት ሂዶ የሳኦልን ጋሻ ጃግሬዎች ቀስቅሶ እናንተ የሞተ ውሻ የምትመስሉ ንጉሥ የሚጠበቅ እንዲህ ነው ብሎ ቀስቅሶ ተነሱ ብሎ ለድግም ቀን እንዲህ አድርጋችሁ ንጉሥ እየጠበቃችሁ እንዳተኙ ብሎ ጠላቱን ሳይገል ጥሎ የሄደ ነበረ ቅዱስ ዳዊትና ከዚህ የተነሳ ልበ አምላክ ተብሏል። እና በእግዚአብሔር ልብ ተመዝግቦ የሚኖር ሰው ምን አይነት ሰው ነው ከተባለ ሰው የሚወድ ሰው ነው። ሰው የሚወድ ሰው በእግዚአብሔር ልብ ተመዝግቦ ይኖራል። እና ዳዊት የሚጸልይ ሰው ለፍቅር ይበቃል። ከጣዕም ደረጃ ከፍቅር ደረጃ ሰው ማለት አጠቃላይ ብሉያት ሐዲሳት በሙሉ መጻሕፍት የሚፈጸሙት በፍቅር ነው። ተፋቅሮሰ ፍጹም ሕግ ውእቱ፣ ፍቅር የሕግ ፍጻሜ ነው ይላል ቅዱስ ጳውሎስ። ሕግ ሁሉ የሚፈጸም በፍቅር ነው። ፍቅር ያለው ሰው ሕግን ሁሉ ይፈጽማል። ጠቅላላ ሕግጋት ያሉት ከፍቅር ውስጥ ነው። ፍቅር እንደ መዝገብ ነው። እንደ ወርቅ እንደ ብር በሳጥን እንደሚቀመጠው እንደ ወርቁ እንደ ብሩ ደግሞ ሌሎች ስነ ምግባራት ከፍቅር እየወጡ እየተፈለቀቁ ይሰራሉ፣ ያበራሉ ማለት ነው። እና ሰው ለመውደድ የሚበቃ ሰው ዳዊትን የሚጸልይ ሰው ነው። ጠላት የተነሳበት ሰው እንኳን ለጠላቱ ልቡና የሚሰጠው ዳዊት የሚጸልይ ሰው ነው። እና በዚህ ዘመን እዚህ ከተገኛችሁ ላይቀር ሰውን ባገኘውበት አጋጣሚ ሁሉ የማልተወው ርዕሰ ጉዳይ ዳዊት ድገሙ የሚል ቃል ነው በየትኛውም ቦታ። ስለዚህ ዳዊት የሌላችሁ ከዛሬ ጀምሮ ገዝታችሁ እንድትጸልዩ አደራ የምላችሁ እሱ ነው። ጥያቄ ሲበዛባችሁ ዳዊቱን ሳታቋርጡ እንኳን 40 ቀን ብትጸልዩት ጥያቄያችሁ ይበርድላችኋል። ጠላት ሲበዛባችሁ አድማ ከመፍጠር ዳዊት ድገሙ፣ ልብ ይሰጠዋል ማለት ነው። ለይግቡ ድኅሬሆሙ ጸላእቴ ይላል። ጠላቶቼ ወደኋላ ይመለሱ፣ አድጓነስ አድሯነስ ይሁኑ ይላል። እንደዚህ ብሎ ሲጸልይ ቅዱስ ዳዊት ሳኦልን እያሳደደ የነበረው ዳዊትን እያሳደደ የነበረው ዳዊት መንገድ አሳስቶ ከዳዊት ሊደርስበት ጥቂት ነበር የቀረው። እንደገና ዳዊት በዚህኛው ሲሄድ ሳኦል ደግሞ በዚህኛው ሂዶ ሳያገኘው መንገድ ጠፍቶት ተመልሶ ለይግብኡ ድኅሬሆሙ፣ አይ መንገድ አሳስተናል ብሎ ወደ ነበረበት ሲመለስ ዳዊት ከሞት አመለጠ ይላል። ይህን እየዘመረ ሲሄድ እና ከጠላት ይጠብቃል። የእግዚአብሔር ልብ እናገኛለን። የሚገርማችሁ ክርስትና ሲነሳ የሚጸለይ ዳዊት ነው። ሰው ሲሞት የሚጸለይ ዳዊት ነው የሚደገም። በፍትሐት ጊዜ የሚጸለይ ዳዊት ነው። በተክሊል ጊዜ ዳዊት ነው። ስለማሰሙት ሊሆናል ምዕመናን እንጂ ተክሊል ሲፈጸም አብዛኛው ጸሎት ዳዊት ነው። ክህነት ስንሾም የሚጸለየው አብዛኛው ዳዊት ጸሎት ዳዊት ነው። አዲስ ቤተክርስቲያን ተሰርቶ ሲባረክ ጳጳሳት የሚጸልዩት ጸሎት ዳዊት ነው። ዳዊት፣ ወንጌል፣ ውዳሴ ማርያም ይሄ ነው። በቀር ዝም ብሎ የማንም መሸቀጫ አትሁኑ። አሁን የዚህ የከተማ ሰው ሞኝ እንደሆነ አውቀው በየከተማው ዝም ብለው ምን ይላሉ? ሌሊት ሌሊት ለሚያባባው፣ ባህር ለሚጥለው፣ ለሚያንቀጠቅጠው ይሄ ፍቱን ነው ይላል። ደግሞ እየሸጠ ማለት ቸርቻሪ ሁሉ ማለት ነው። እንደዚህ ያለ አትግዙ። ዳዊት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ወንጌል፣ ገድለ ቅዱሳንን ጸልዩ። በቃ ከዚህ የተረፈ ግን ይሄ እንትን ጥሩ ነው፣ ይሄ ለእንትን ጥሩ ነው ቢላችሁ እንዳትጸልዩ። የቅዱስ ዳዊት በረከት ይደርብን እና ቅዱስ ዳዊት የዋህ ሰው፣ ቅን ሰው፣ ሰው ወዳጅ ሰው፣ ክብሩን የሚጠላ ሰው፣ እግዚአብሔርን የሚወድ፣ እግዚአብሔርን ከመውደዱ የተነሳ በእግዚአብሔር ፍቅር ተነድፎ ሲሳየ ኮነኒ አንብዕየ እያለ ከሚጠጣው ጽዋ ላይ እንባውን እያንጠበጠበ አብሮ የሚጠጣ ሰው ነበረ። በዚህ ቅንነቱ ምስጢር ተገልጦለት ነበረ። ወርትሰ ትሬእዮ ገጾ ብሏል። ቅን ሕሊና የእግዚአብሔርን ፊት ታያለች ብሏል። ቅን ሕሊና የእግዚአብሔርን ፊት ማየቱ አይቀርም እንዳለ ገጸ ምሕረቱን ገልጦለት ከበግ ጠባቂነት አውጥቶ እግዚአብሔር ለዚህ ምስጢር አብቅቶት የጌታን ቅድመ ዓለም ልደቱንም ድኅረ ዓለም ልደቱንም ጽንሰቱንም ስደቱንም ከስደት የሚያርፍበትንም ጊዜ ሁሉንም ጽፏል። አይናማ አባት ነው ቅዱስ ዳዊት። የእሱን አይነው ለሁላችንም ያድለን። የጌታችን ሁሉንም ታሪክ አይቶ ደግሞ ምኑን አየ? ደግሞ ስደቱን አይቷል። ደግሞ ስደቱን አይቶ ደግሞ ምኑን አይቷል? እናቱ ከስደት የምታርፍበትን ጊዜም የዛሬዋን ቀን ይገርማችኋል እኮ ህዳር 6 ቀን ዳዊት ከስድስት ክርስቶስ ከመወለዱ ከ600 ዓመት አስቀድሞ አይቶት ነበር። ህዳር 6 ቀን ቁስቋምን ማለት ነው። የቁስቋምን ቀን ቅዱስ ዳዊት እያየ ከዘመኑ አልደርስባት ብሎ ኦፍኒ ረከበት ላቲ ቤተ አስቀድሞ ላይ ምን ይላል? ጥቀ ፍቁር አብያቲከ እግዚኦ እግዚአ ኃያላን፣ የሰራዊት ጌታ እግዚአ ኃይላት ቅዱስ እግዚአብሔር ቤቶችህ እንደምን ያምራሉ ይላል። ቁስቋምን እያየ በዘመን ብትርቀው እየሳሳ ቤትህ ደብረ ቁስቋም እንደምን ያለች ናት።
እናትህ ድንግል ማርያም ምን ታምር የምትመሰገንባት፣ በስጋህ የታተመች፣ በደምህ የከበረች፣ በጥምቀት የነጻች፣ በደመ ሰማዕታት የምታበራ፣ በቅዳሴ መላእክት የምትደምቅ ቤትህ አካልህ ቤተ ክርስቲያን ምን ታምር እንደምን ታምራለች። ተፈስሐት ነፍሴ በአፍቅሮ ጻድቅ። አቤቱ እናትህን ድንግል ማርያምን አካልህ ቤተ ክርስቲያንን ማደሪያ ቤተ መንግስትን መንግስተ ሰማያትን በመውደድ ነፍሴ ደስ አላት ይላል። እመቤታችን መውደድ ሐዘን ያስረሳል። ተፈስሐት ነፍሴ በአፍቅሮ ጻድቅ ያደርክባትን 9 ወር ከ5 ቀን ዓለም አድርገህ የኖርክባትን እናትህን በመውደድ ልቤን ደስ አለው ይላል ቅዱስ ዳዊት። ገና ሳያገኛት እኮ ነው። ሳያገኛት ልጁ ሰሎሞን አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ ከመ ማይቶት ብርህት ከመ ፀሐይ፣ እንደ ፀሐይ የሞቀች እንደ ጨረቃ የደመቀች ያቺ ማናት? ንዒ ኀቤየ እንቲአየ ሰናይት ርግብየ፣ አንቺ መልካም ነሽ፣ ግን ከዘመንሽ አልደረስኩም። እባክሽ ወደ እኔ ነይ፣ ዘመኑን ጠቅልዩና እንደ ገመድ ወደ እኔ ነይ ይላል ቅዱስ ዳዊት። ደግሞ ጥቀ ፍቁር አብያቲከ፣ ቤትህ ድንግል ማርያም፣ ቤትህ ቤተ ክርስቲያን፣ ቤትህ መንግሥተ ሰማያት የተወደደች ናት። በእንተ ትሩፋን ይላል። ለጊዜው በስደት ለነበሩት ለባቢሎናውያን ነው ቅዱስ ዳዊት የሚናገርላቸው። ባቢሎን ሆነው ኢየሩሳሌም እየናፈቃቻቸው የሀገር ናፍቆት ችግር ነው በእውነቱ። በዚህ ዓለም የማይቻል ናፍቆት የሀገር ናፍቆት፣ የእናትና የአባት ናፍቆት፣ የልጅ ናፍቆት። እዚያ ቀጥሎ ያለውን ራሳችሁ ተናገሩ። እንደዚህ ያለው በጣም ከባድ ነው አይደል? እንደዚህ እንደዚህ ያለው በጣም የማይቻል ናፍቆት ነው ማለት ነው። ሌላውን እናንተ በሉት። እንደዚህ ያለው ማለት ነው። እና ሀገር ከመናፈቁ የተነሳ ከማያውቁት ሀገር እንዲያው ድሮ ጉዳይ አይሉት የነበረ ሰው እንኳን ሲገኝ ደስ ይላል። ሀገር ከመናፈቁ የተነሳ እና የኢየሩሳሌም ተራራዎቿ ናፍቋቸው ተሰደው ሄደው 70 ዘመን መድረስ አልቻላቸው ብሎ ያንን እያዩ ያለቀሱትን ጥቀ ፍቁር አብያቲከ ይላሉ። እንደገና ደግሞ አብያቲከ እንኳን ገብተን መስዋዕት የምንቀበልበት፣ ገብተን ትንቢተ ነቢያትን የምንሰማበት፣ መስዋዕት የምናቀርብበት ቤተ መቅደስ ቀርቶ ጥቀ ፍቁር አብያቲከ ቆመ ብእሲውም ናፈቀን፣ ምሰሶውም ናፈቀን፣ የኢየሩሳሌም ምሰሶዋም ናፈቀን፣ በውጭ መቆምም ናፈቀን ብለው ያለቀሱትን ልቅሶ እያየ ጥቀ ፍቁር አብያቲከ እግዚኦ፣ መቼም ዛሬ ብንሰደድም የኋላ ኋላ ኢየሩሳሌም ትመልሰላለህና ልቤኒ ወስጋዬኒ፣ ተመልከቱ፣ ልቤም ስጋዬም በሕያው በእግዚአብሔር በአምላኬ ደስ አለው ብሎ ይናገራል። እና ዖፍኒ ረከበት ላቲ ቤተ ምንዲህ ይላል። አቤቱ ወፍ እንኳን ይላል። ዖፍኒ ወፍስ ወፍም እንኳ ወፍስ እንኳ ወፍ እንኳን ቤት አግኝታለች። ወማዕነቅኒ ኀበ ታነብር እጐሊሃ፣ ጎጆ ሳር ሰብስባ ወፍ እንኳን ቤት አላት። ዋኖስ እንኳን ጎጆ አላት። ምሥዋዒከ እግዚኦ እግዚአ ኃያላን፣ የኃያላን ጌታ ቅዱስ እግዚአብሔር ሆይ የአንተ ማደሪያ የሆኑ ቤተ እስራኤል ግን ማደሪያ አጥተው ይንከራተታሉ፣ በ70 ዘመን መከራ ይቅበዘበዛሉ ይላል። እያየ ወፍ ቤት ሲኖራት ዋኖስ ቤት ስታገኝ የአንተ ርስት የሆኑ ቤተ እስራኤል ግን ማደሪያ አጥተው ይንከራተታሉ ይላል ቅዱስ ዳዊት ያን እያየ። ዖፍኒ ረከበት ላቲ ቤተ፣ ወፍም ጎጆ አላት፣ ዋኖስም ጎጆ አላት። ደግሞ መልሶ ደግሞ ሲያቀናው ወፍም ጎጆ አላት፣ ነቢያትም ትንቢታቸውን የሚሰማ ሕዝብ አግኝተዋል። ካህናትም ወማዕነቅኒ ካህናትም ስብከታቸውን ትምህርታቸውን የሚያዳምጥ ሕዝብ አግኝተሃል። ምሥዋዒከ እግዚኦ እግዚአ ኃያላን፣ የኃያላን አምላክ እግዚአብሔር ስደቱን አስቀርተህ ሕዝብህን ማደሪያ ታደርገዋለህ ይላል። መልሶ ደግሞ ዖፍኒ ረከበት ላቲ ቤተ፣ ወፍ እንኳን ጎጆ አላት። ወማዕነቅኒ ኀበ ታነብር እጐሊሃ፣ ዋኖስም እንኳን ግልገሎቿን የምታኖርበት ጎጆ የሳር ጎጆ አላት። ምሥዋዒከ እግዚኦ እግዚአ ኃያላን፣ የኃያላን አምላክ ሕያው እግዚአብሔር ቅዱስ እግዚአብሔር የሰራዊት ጌታ ቅዱስ እግዚአብሔር ምሥዋዒከ እግዚኦ፣ ማደሪያ ድንግል ማርያም ግን ቤት አጥታ ትንከራትታለች ይላል። ማደሪያ ድንግል ማርያም የምድርና የሰማይን ጌታ ለማስጠጋት የበቃች፣ ከሰማይ ይልቅ የመጠቀች፣ ከምድር ይልቅ የሰፋች፣ ከውቅያኖስ ይልቅ ሕሊናዋ በተዘክሮተ እግዚአብሔር የጠለቀ እናትህ ድንግል ማርያም ግን ማደሪያ አጥታ ትንከራተታለች እያለ ቅዱስ ዳዊት ስለ እመቤታችን ያለቅስ ነበረ። እንዴት ለወፍ ጎጆ ስታገኝ ለግልገል እንኳን ለዋኖስ እንኳን የግልገሎቿ ማኖሪያ ጎጆ ሲኖራት ለእናትህ እንዴት ቤት አልሰጣትም ይላል። እንዲህ እያለ ያለቅስ ነበረ እና 70 ዘመን ያለውን መከራ ከተናገረ በኋላ የእመቤታችን ስደት እያሰበ ያለቅስ ነበረ። እኛ እመቤታችንን ሆነን ቢሆን እግዚአብሔርን በአንድ ቀን እንክደው ነበረ። ለአገልጋዮች ቤት ሰጥተህ፣ ለዳዊት የጽድ የዝግባ ቤት የሰጠህ፣ ለባሮችህ ለአብርሃም ቤት የሰጠህ የድንኳን ቤት፣ እስራኤልን በደመና የጋረድክ፣ ከድንጋይ ጽላት ለተቀረጸችው ጽላት ቤተ መቅደስ 46 ዓመት የፈጀ ቤተ መቅደስ ያሰራህ፣ ለመላእክት የብርሃን ከተማ የሰጠህ፣ ለወፍ ጎጆ ለቀበሮ ጉድጓድ የሰጠህ፣ እኔ አንተን በወለድኩ የምንከራተት ለምንድን ነኝ ያላለች፣ ፈጣሪዋን ያላማረረች እንደ እመቤታችን ያለ የለም። እኛ ብንሰደድ በአበሳችን ነው። አንደበታችን ከሐሰት ከቅጥፈት፣ እጃችን ከስርቆት፣ ልቡናችን ከቂም የማይቦዝን፣ እግራችን ወደ ክፋት የሚሮጥ በተንኮል የታጠርን ነን። አንድ ነገር ሳትበድል፣ አንድ ነገር ሳይኖርባት ውሃ ይዛ እየተጠማች፣ ህብስት ይዛ እየተራበች፣ ሀገር ይዛ እየተሰደደች እንደሷ ያለ መከራን የተቀበለ የለም። እንዳፋ የቀና ጎዳና ይላሉ አባቶቻችን። ገበሬው እንኳን ሰው እንዲህ ያለችውን መቅደስ ይሳደባል። ርስት የተነቀለ ሰው ማለት ከእመቤታችን የተነቀለ ሰው ነው። እንዲህ ያለችውን እመቤት ያላማረረች ማን ይቻለዋል? እንዲህ አድርጎ እኛ እኮ 3 ቀን ጸልየን መከራ ሲደርስብን እኮ ነው የምናማረረው። እንዴ 3 ቀን እኮ ጸልያለሁ፣ ንስሐ ገብቻለሁ እኮ እንዴት እንዲህ ታደርገኛለህ ብለን በእግዚአብሔር ላይ ፉከራ እንጀምራለን። እድሜ ዘመኗን ሕሊናዋ፣ እንዲሁም ሊቃውንት እኮ ሲናገሩ ሕሊናዋ አንድ ቀን እስቲ እግዚአብሔር ያሳያቸው። እስቲ በቀን ለስንት ሰዓት እግዚአብሔር እናስባለን? ለስንት ሰዓት አስበን እናውቃለን? እንደው ለ5 ደቂቃ እግዚአብሔርን ሳያቋርጥ የሚያስብ ሰው ካለ እሱ ንዑድ ክቡር ነው። ለ5 ደቂቃ ሳያቋርጥ ቢያስብ እንኳን እግዚአብሔርና ቤቱን፣ እግዚአብሔርና ኑሮውን ወይ እግዚአብሔርና ጠላቶቹን ነው የሚያስበው። እግዚአብሔርን ብቻ 5 ደቂቃ እንኳን ያሰበ ሰው የለም። ሙሉ ሕሊናዋ እግዚአብሔርን ብቻ ስታስብ የኖረች የእግዚአብሔር ከተማ እንዲያውም ተመልከቱ፣ መኑ ይወስደኒ ውስተ ሀገረ ጥቅም ወመኑ ይመርሐኒ እስከ ኤዶምያስ ይላል ቅዱስ ዳዊት። ወደ ጽኑ ከተማ ማን በወሰደኝ ይላል። ወደ ጽኑ ከተማ ማን በወሰደኝ የሚለውን ሊቃውንቱ በብዙ ወገን ተርጉመውታል። ቅዱስ ዮሐንስ ዘደማስቆ የሚባል ሊቅ ግን ምን ይላል? ወደ ጽኑ ከተማ ያላት እናቱን ነው ይላል። ድንግል ማርያም ጽኑ ከተማ ናት፣ ኃጢአት ያላፈረሳት፣ የዲያብሎስ ወንበዴ ያልነቀነቃት፣ እግዚአብሔርን ለመቻል የበቃች ጽኑ ከተማ፣ ኃጢአት ሊገባባት ያልተቻላት፣ በሳት ቅጥር የታጠረች ጽንዕት የመንፈስ ቅዱስ ከተማ። መኑ ውእቱ ዘከማከ ዘከለለ መንበሮ በእሳት ይላል ቅዱስ አትናቴዎስ ሲናገር። መንበሩን በእሳት ያጠረ እንዳንተ ያለ ማን ነው ይላል። ምን ማለቱ ነው? እናቱን በመንፈስ ቅዱስ አጥሮ የሚጠብቅ እንዳንተ ያለ ማን ነው ይላል። እንዲህ ያለች ከተማ ያዕቆብ ካያት መሰላል ላይ ከጫፏ ላይ እግዚአብሔር በዙፋን ላይ ተቀምጦባት ነበር ይላል። ይህንን ሊቃውንት ሲተረጉሙት የመሰላሊቱ ጫፍ የተባለች መሰላሏ ድንግል ማርያም ስትሆን የመሰላሉ ጫፍ የተባለ ደግሞ ሕሊናዋ ነው። ከጫፏ ላይ እግዚአብሔር ተቀምጦባት ነበር ማለት በድንግል ማርያም ሕሊና ከእግዚአብሔር በቀር ሌላ ሐሳብ ገብቶበት አያውቅም ማለት ነው። እንዲህ ያለ ሕሊናን የያዘች ንጽሕት ድንግል ማርያም ተሰዳ ነበረ። የተሰደደችውም ምን ለማድረግ ይመስላችኋል? ስደታችን በስደት ለመካስ ነው። ስደታችን በስደት ለመካስ ካሳ ለመክፈል ተሰደደች። ሔዋን እመቤታችን በእግዚአብሔር ፊት የቀረበችልን የካሳ ምልክት ናት። ሔዋን እባብ ብትሰማ እመቤታችን ገብርኤልን ሰማችልን። ሔዋን እምቢ ብትል እመቤታችን እሺ አለችልን። ሔዋን ባትታዘዝ እመቤታችን ታዘዘች። ሔዋን ድንግልናዋን ባትጠብቅ ድንግል ማርያም ሕሊናዋን ድንግልናዋን ጠበቀችልን። ሔዋን የሞት ሁሉ መጀመሪያ የሚሆን ቃየልን ስትወልድ ድንግል ማርያም የሕይወት መሰረት ክርስቶስን ወለደች። ያንን አዝላ ሔዋን አጥፍታ ተሰዳ ነበረችና እንግዲህ በዓለም ላይ ዋስ ጠበቃ የሚሆን ወንጀል የሌለበት ሰው ነው። በመስሪያ ቤት ስትቀጠሩ ተያዥ አምጡ ትባላላችሁ። ተያዥ ስታመጡ ከሌላ መስሪያ ቤት ተያዥ የሆነ ሰው ማድረግ አይቻልም። ዕዳ አለበት ማለት ነው፣ በዚያኛው ስለሚጠየቅ። አሁን ሌላ ሰው ቢሰደድ እነ ራሔልም ተሰደዋል፣ እነ ልያም ተሰደዋል፣ ሌሎችም ሴቶች ኤልሳቤጥም ተሰዳለች። ብዙ እናቶቻችን ክቡራት እናቶቻችን ተሰደዋል። የእነሱ ስደት ለሔዋን ካሳ መሆን አይችልም። ለምን? ዕዳ አለባቸውና፣ ሌላ ዕዳ አለባቸው። ዕዳ የሌለባት ስትሰደድ ግን በእግዚአብሔር ፊት ምልክት ሆነችን። ዕዳ የሌለባት ስትሰደድ አንድ ዕዳ ሳይኖርባት ተሰደደች። ጉየተ ሕፃን አጉየወ ለዲያብሎስ እንዳለ ቅዱስ ቄርሎስ በተረፈ ቄርሎስ እንደተነገረ የሕፃኑ ስደት ዲያብሎስን አሰደደው እንደተባለ ዲያብሎስ ባልፈጠረው ፍጥረት ባልዋጀው ሰውነት ርስት አድርጎ ሲገዛ እንኖር ነበርና ክርስቶስ ዲያብሎስን አሰደደ። ዲያብሎስን ለማሰደድ እመቤታችን ምን አለች? ተሰደደች። አንድም ስደትን በስደት ክሶ ርስትን ለመስጠት ተሰደደች። ስትሰደድም ወደ ግብፅ ተሰደደች። ዲያብሎስ ፈልጓት ነበረ። በሄሮድስ ሰራዊት አማካይነት ፈልጎ ነበረ። ወደ ግብፅ በረሃ ተሰደደች። ስትሰደድ እስከ መንገድ ፈልጎ አጣት፣ ተመለሰ። ከዚህ በኋላ ከግብፅ ወደ ኢትዮጵያ መጣች። ኢትዮጵያ ዖፍኒ ረከበት ላቲ ቤተ ማደሪያ አጥታ እመቤታችን ስትቅበዘበዝ ነበረ። እንዲያውም ዮሴፍ ሰው እንጀራ እንዲሰጠን ውሃ እንዲሰጠን ከተማ ከተማውን እንሂድ ይላታል፣ መንደር ለመንደር። እሷ ደግሞ ልጄን ይገሉብኛል፣ ጫካ ጫካውን ነው የምሄድ እያለች በጫካው ትሄዳለች። የአንድ ቀን አዳሯን መከራ እንኳን ያልቀመሰ ሰው መሳደብ እንደው ብድግ ብሎ የአምላክን እናት ንጉሥ ተጭኖባት የመጣች መኪና እንኳን እኮ ክብር አላት። እግዚአብሔርን አጥብቶ ያሳደገ ጡትን እግዚአብሔርን የታቀፈ ክንድን የሚሳደብ ምን አይነት ደፋር ነው? ዲያብሎሳዊነት እኮ ነው። በኋላ ተሰደደች። ጫካ ጫካውን እየሄደች ድምፀ አራዊቱን ጸባጋንንቱን እሾህ እየወጋት በቤተ መቅደስ ያደገች መልካም ፊቶቿ እየጠወለጉ በጀርባዋ ስታዝለው ይደክማታል። በጎኗ ደግሞ ምሕረ በገቦኪ ወምሕረ በዘባንኪ ይላታል። ሲደክማት በጎኗ ትይዘዋለች፣ በዚህ ደግሞ ትይዘዋለች። እሾህ ይወጋታል። አምላክ ደግሞ ልጅ ሆኖ እያስቸገረ ውሃም ጭላታል። ደግሞ የላት ነገር ውሃ ልለምን ብላ ስትሄድ ጫማው ተሰርቆ ታገኛለች። ይህ ሁሉ መከራ እየተቀበለ አግዘኝ እባክህ ጥቂት ሂድ በእግርህ ስትለው ደግሞ እዘይኝ ብሎ እይዞ ጽንፈ ልብስኪ ደግሞ የቀሚሷን ጫፍ ይዞ እዘይኝ እያለ ደግሞ ያለቅስባታል። እንደዚህ ያለ የእሱ ትሕትናው የእሷ መከራዋ በደመናት ላይ ወረሰየ ደመና መከየዶ የሚባልለት ደመና መንኮራኩሩ ማይ ጠፈሩ ውሃን አዳራሽ አድርጎ የሰራ ዘይጠፍር በማይ ጽርሖ ደመናን መረማመጃው የሚያደርግ ተጽዕነ ላዕለ ኪሩቤል ወሰረረ የሚባል ሰረገላ ኪሩብን ጫማ አድርጎ የሚጫማ በመባረቅት የሚረማመድ አምላክ እናቱ በቁመት የምትበልጠው ሆና እናቱን ቀና ቀና እያለ እያየ ከእግሯ ስር ሆኖ ቀሚሷን ይዞ እዘይኝ እያለ ያስቸግራል። ታዝለዋለች። እንዲህ እየተሰቃየች ስድብ እየሰማች ያላበሳዬ መሰደቤ ነው እንጂ የሚያስደንቀኝ አይደል? ምንልኛ ያላበሳዬ መባሉ ነው እንጂ ነገሩማ ቀላል ነው እንላለን። አንዳንድ ነገር ሲደርስብን ደግሞ ያላበሳዬ አሁን ሌባ ብንባል እንቆጣለን አይደል? ቀኑ ተለውጦ እኮ ነው እንጂ ሌላ ቀን ሰርቀናል። አልሰረቅንም? ሰኞ ስንሰደብ ለምን እንቆጣለን? እሑድ ዕለት እኮ ሰርቀናል። ሌቦች እኮ ነን። እመቤታችን ግን ያለበሳ እንዳንቺ ያለ ሰው አመልሽ ክፉ ቢሆን ነው እንጂ ቤት ይይዝ ነበር እንጂ ሰደድ እየተባለች ስትሰደድ እውነታችሁን ነው፣ አመሌ ክፉ ቢሆን ነው እንጂ አራዊት እንኳን የማይችሉትን መከራ የምቀበል እያለች እያለቀሰች ልጄ ከሞት ላላድንህ ነው ይህን ሁሉ መከራ እየተቀበልኩ እያለች አንባ መሪረ ወረደ ዲበ ገጸ ፍቁር ወልድኪ እንባዋ በልጇ ላይ እየተንጠበጠበ ታለቅስ ነበረ። ይህን ነው አባ ጊዮርጊስ ሐጻቤ ርሳቴ ይኩን አንብኪ ዘአንጸፍጸፈ፣ የተንጠበጠበው እንባሽ ለጎስቋላው ልጅሽ የኃጢአቴ መንጫ ይሁነኝ ብሎ እንደተናገረ እንባዋ ተሰፍሮ ተቆጥሮ በእግዚአብሔር ፊት ጽዋ ሆኖ ለእኛ ለምእመናን ዋጋ ያሰጥ ዘንድ ነው። ኋላ ኢትዮጵያ ስትደርስ ማረፊያ አጥታ የተቅበዘበዘችውን መልካም ርግብ ዖፍ ድንግል ማርያም ርግብ ሰናይት እመቤታችን እሷ ማደሪያ ማረፊያ ኢትዮጵያን አገኘች። ምክንያቱም አዕጻዳተ ኢትዮጵያ ይደነግጻ ብሎ ዕንባቆም በትንቢቱ እንደተናገረ የኢትዮጵያ ድንኳኖች ይጨነቃሉ አለ። ድንኳን ያለው የኢትዮጵያውያን ልቡናቸው ፈሪሃ እግዚአብሔር ያለው ነው ማለቱ። የኢትዮጵያውያን ልቡናቸው ፈሪሃ እግዚአብሔርን የተሞላ ነው። ኢየሩሳሌም ልትገለው የምትሻውን ግብፅ ያልተቀበለችውን ኢትዮጵያ በፈሪሃ እግዚአብሔር ተቀበለችው። እንዲያውም ኢትዮጵያ ስትመጣ መጀመሪያ አንዲት ድሃ ከመሶቧ ያላትን አንዲት እንጀራ ነው አቅርባ ያስተናገደቻት እመቤታችንን። አስተናግዳት ዋልድባ ብትሄድ ዛፉ ቅጠሉ ሁሉ በስስት፣ አክሱም ደብረ ዳሞ ብትሄድ በስስት፣ በደብረ ወገግ አቡነ ሳሙኤል ገዳም በደብረ አሰቦት ብትሄድ በስስት፣ ደብረ ሊባኖስ ብትሄድ ገና ሳይገደም ሳሩ ቅጠሉ እንጨቱ ሁሉ እመቤታችንን በስስት፣ በማኅደረ ማርያም ብትሄድ በዚህ በስስት፣ በመርጡለ ማርያም ብትሄድ በስስት ተቀበለቻት። ጣራ ገዳም ብትሄድ በስስት፣ በተድባበ ማርያም በወሎ በላሊበላ ሁሉ ይህን ሁሉ ረግጣለች። እነዚህ ሁሉ ገና ሳይገደሙ ባርካቸዋለች። እመቤታችን ልጇን የምታስጠጋበት አጥታ ትሰደድ ተሰዳ ስትመጣ መጨረሻ ላይ ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ። ከዚያ በኋላ ወፍ ቤትን አገኘች፣ ዋኖስም ግልገሎቿን የምታስጠጋበት አገኘች። ምሥዋዒከ እግዚኦ እግዚአ ኃያላን፣ እናትህ ድንግል ማርያም መጠጊያ ለ3 ወር ከ10 ቀን መጠጊያ ጣና ቂርቆስን አገኘች። አዎ እዚህ አገኘች እመቤታችን። አዎ ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ። ዋኖስ ድንግል ማርያም ዋኖስ ግንብ ትወዳለች፣ እመቤታችንም ቤተ መቅደስ ትወዳለች። ቤተ መቅደስ የምትወድ እናትህ ግልገሎቿን ዮሴፍና ሰሎሜን የምታስጠጋበት ጣና ቂርቆስን አግኝታ እዚህ ተቀመጠች እና አህያይቱ 3 ወር ከ10 ቀን። ምሥዋዒከ እግዚኦ እግዚአ ኃያላን፣ እናትህ የተጠጋችበት ቁስቋም ደግሞ ይሄ መቅደስ ሆኖ ይኖራል። እውነት ሐሰት? እውነት ነው። አዎ እናቱ የተጠጋችበት። አዎ ምሥዋዒከ እግዚኦ እግዚአ ኃያላን፣ የኃያላን አምላክ የሰራዊት ጌታ ቅዱስ እግዚአብሔር እናትህ የተጠጋችበት ጣና ቂርቆስ ደም በዛ። እዚህ የሕፃናቱን ሞት እያየች ደም በኢየሩሳሌም ደም በዛ፣ የሕፃናት ደም ፈሰሰ ያለች አልቅሳበት ነበርና ያ እናትህ እንባዋን ያለቀሰችባት ደም በዛ ቁስቋም ምሥዋዒከ እግዚኦ ያንተ የቅዱስ ሥጋ መፈተቻ የክቡር ደምህ መሰጫ ሆና ለዘላለም ጸንታ ትኖራለች ብሎ ቅዱስ ዳዊት የተናገረላት ደብረ ቁስቋም የእግዚአብሔር መሠዊያ የእናቱ ሀገር የዮሴፍና የሰሎሜ መጠጊያ በሆነች በዚች በቁስቋም የሚኖሩ መናንያን ልታከብሩ የመጣችሁ እናንተም እድለኞች ናችሁና ይህን እድል የሰጠን መድኃኔ ዓለም ስሙ የተመሰገነ ይሁን። ኋላሳ ዖፍኒ ረከበት ላቲ ቤተ። እናት ድንግል ማርያም በጣና ቂርቆስ 3 ወር ከ10 ቀን ከተቀመጠች በኋላ መልአኩ ቅዱስ ዑራኤል መጥቶ ከቅዱስ ገብርኤል ጋር፣ ቅዱስ ገብርኤልም አይለይም ይወዳታል፣ ቅዱስ ሚካኤልም ይወዳታል አይለያትም። እነዚህ ሁሉ አሉ። አንዱ ስደቱን ይናገራል፣ አንዱ መልሱን። ስደቱን የተናገረ ቅዱስ ገብርኤል ነው። ሚጠቱን የተናገረ ደግሞ ዑራኤል ነው፣ ቅዱስ ዑራኤል ነው። ቅዱስ ዑራኤል ደግሞ መጥቶ በል እንግዲህ ተንሥእ ወንሣእ ሕፃነ ወእሞ ወሑር ሀገረ እስራኤል እስመ ሞቱ ዘይሐስስዎ ለነፍሰ ዝ ሕፃን፣ የሕፃኑን ሰውነቱን ነፍሱን የሚሹት ሄሮድስ ከነሰራዊቱ ከነምቀኞቹ ሙቶ ነበርና። ተመልከቱ፣ አያችሁ፣ ዲያብሎስ ክፉኛ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ምን ይላል? መልአኩ ቅዱስ ገብርኤል ለዮሴፍ ሲገለጥ ለሁሉም መልአክ አለው ይላል ተርጓሚው። ለሁሉም መልአክ አለው፣ ለክፉ ሰውም መልአክ አለው፣ ለበጎ ሰውም መልአክ አለው። ለዮሴፍ ገብርኤል ሲገለጥለት ለሄሮድስ ሳጥናኤል ተገለጠለት ይላል። እኩል በዚያው ሰዓት እኮ ነው። እኩል ሰዓት ሄሮድስን ይዞ ዲያብሎስ አይቴ ውእቱ ንጉሠ እስራኤል ዘተወልደ እያሉ ሲመጡ ሞኝ ነህ፣ ንጉሥ ሲነግስ ንጉሥ ሳይገል ይመስልሃል? በል ሕፃናትን ግደል ብሎ ሲገለጥ ደግሞ ቅዱስ ገብርኤል በል እነዚያን ደግሞ ሰብአ ሰገል መንገድ ለውጣችሁ ሂዱ፣ ዮሴፍን ደግሞ እናቱን እና ድንግል ማርያምን ይዘህ ሂድ፣ ወሀሉ በህየ እስከ አመ እነግረከ፣ እኔ ተመለስ እስከምልህ ድረስ እዚያው ቁጭ በል፣ ከድንግል ማርያም ጋር ከወጣ እዚያው ቁጭ በል። እዚህ የገባችሁ መናንያንም እንግዲህ ክርስቶስ ና እስኪላችሁ ድረስ እዚያው ቁጭ በሉ። ከዚህ ገዳም ገብርኤል ውጡ ሳይል መውጣት ነውር ነው። ምንድን ነው ያለ? ሂድና እኔ ውጣ እስከምልህ ድረስ እዚያው ቁጭ በል አለው ቅዱስ ገብርኤል። እዚህ ቁጭ አለ ዮሴፍ ቁጭ። ስንት ዓመት ነው? እንዲያው እኮ ይገርማል። 4 ዓመት ነው 5 ዓመት ነው አይታወቅም። እኔ እስከምነግርህ ነው ዝም ብሎ መጥቶ ቁጭ አለ። 3 ወር ከ10 ቀን ከተቆየች በኋላ እንሂድ አላት። አሁን እዚህ ሁሉ ያቺ ኤፍራታን ትመስለኛለች፣ ይቺ ቤተልሔም እያለች ስላየ በዚህ ቦታ ኤፍራታ እየተባለ የሚጠራ ቦታ አለ በዚህ በዙሪያው። ኋላ አገሪቱን ይችንም ወዳታለች እመቤታችን፣ ደግሞ ያችም አገሯ ናት ወዳታለች። ኋላ እንሂድ እንግዲህ አላት። አልሄድም፣ ያቺ ነፍሰ ገዳይ ሀገር ስለሆነች እኔ ወደዚያች ሀገር አልሄድም። ምክንያቱም አይ ይቺ ሀገር ተቀብላኛለች፣ አንተንም ታመልካለች። ቀድሞም በብሉይ ኪዳን ስታመልክ ነበረ። እዚህ ደግሞ ጣና ቂርቆስ በብሉይ ኪዳን ብሉያቱ ሲተረጎምበት፣ ታቦተ ጽዮን ስታርፍበት፣ መስዋዕተ ኦሪት ሲሰዋበት ስለነበር በብሉይም ሲያመልኩ የነበሩ ዛሬም እኔን ከአንተ ጋር የተቀበለች ሀገር ስለሆነች ይችን ሀገር ጥዬ አልሄድም አላት አለችው። አይ እማ እንሄዳለን፣ መሄዱንማ እንሄዳለን፣ ምክንያቱም እዚያ ገና ብዙ ስራ አለን አላት። ገና ወንጌል አስተምራለሁ፣ ተሰቅዬ ዓለሙን አድናለሁ፣ ስራ አለብንና እሱማ እንሄዳለን አላት። ባይሆን እንግዲህ አልሄድም ካልሽ ይችን ሀገር ለአንቺ ርስት አድርጌ እሰጥሻለሁ አላት። ይችን ሀገር እንግዲህ የአንቺ ርስት ናት፣ በአንቺ ስም ትጠራ፣ የአንቺ ማደሪያ ትሁን፣ አንቺም እናት ሁኛቸው፣ እነሱም ልጆች ይሁኑሽ አላት። ርስት አድርገህ ከሰጠኝማ እሄዳለሁ አለች። እሺ አለች። ኋላ እመቤታችን ጣና ቂርቆስ ላይ ኢትዮጵያን በርስትነት ተቀብላ ተመለሰች። ኢትዮጵያ ለድንግል ማርያም ልጅነት የተሰጠች ጣና ቂርቆስ ነው። ድንግል ማርያም ለኢትዮጵያ እናት ሁና የተሰጠች ኢትዮጵያ ጣና ቂርቆስ ላይ ነው። የኋላ ጻን አላት፣ በደመና ጫናት አለ፣ ባህሩም ጣና ተባለ። እዚህ ተነስታ እመቤታችን ሄደች። አንድ ነገር ልንገራችሁ፣ ደስ የሚል ነገር ነው እኮ። ለምን ስትሉኝ ኢየሩሳሌም ላይ ጌታችን ኢየሱስ ክርስቶስ አንደኛ አይሁድ ስትገፋው እኛ ተቀበል ነው። ሁለተኛ ስታሰድደው አስተናገድ ነው። ሶስተኛ ክርስቶስ እናቱን ለዓለም እናት አድርጎ የሰጠ ከመስቀሉ ስር በዕለተ ዓርብ ከ33 ዓመት በኋላ ነው። እነሆ እናታችሁ ብሎ ለኢትዮጵያ ግን እናት አድርጎ የሰጣት ገና በ2 ዓመቱ ጣና ቂርቆስ ላይ ነው። አሁን የተቀመጥነው ለዚህ ነው። ስለዚህ እዚህ የተሰበሰባችሁት ይሄን ብላችሁ ነው። ኢትዮጵያን በእናትነት አሁን ዛሬ እዚህ የመጣችሁ ሰዎች ምን ይዛችሁ እንደምትሄዱ ታውቃላችሁ? ይሄን በዓል ለማክበር የመጣችሁ ለኢትዮጵያ ድንግል ማርያምን የሰጣት እዚህ ቦታ ስለሆነ ሁላችሁም ድንግል ማርያምን ይዛችሁ ነው የምትሄዱ። የዛሬ ሽልማታችሁ እመቤታችን ናት። አዎ አዎ፣ በተለየ እዚህ የመጣ ሁሉ የእመቤታችንን ፍቅር ይዞ ይሄዳል። ከዚህ በላይ ምን ትፈልግላችሁ? ቢርባችሁ ልጇ የሕይወት እንጀራ ነው። ቢጠማችሁ ልጇ የሕይወት መጠጥ ነው። ብትሰደዱ ልጇ ርስት ነው። ብትታመሙ ልጇ መድኃኒት ነው። ብትደክሙ ልጇ ኃያል ነው። ብትሞቱ ልጇ ሕይወት ነው። ታዲያ እሷን መያዝ በላይ ምን አለ? እንዲህ ያለችን ውድ መሬት ተሽቀዳድሞ የማይገዛ ማን ነው? በፍቅር የሁሉ ያላት ገራህተ ሰዱስ እመቤታችን ናት። ከዚህ በኋላ ሄደች። ምን አደረገች? ወደ አፋር ሄደች። አፋር ኦፌር ማለት በግዕዝ ወርቅ ማለት ነው። አፋር ማለት ወርቅ ማለት ነው። የወርቅ ምድር ስለሆነ ግዕዝ ነው አፋር። በዚያ ሄደችና የአፋር ሰዎች እመቤታችን ስትሄድ አይተው ሳሱ። ኧረ ያቺ ሰው እኮ መጀመሪያ ስንቀበላት ስትመጣ የተቀባልናት ሴት እኮ ሄደች። እሷ ረግጣው ካለፈች ሁሉ አዝመራው ሁሉ ጥሩ ሆኖ ነበረ። ተሰውራን ከርማ ከ2 ዓመት በኋላ ሄደች አሉ ወደ አገሯ ብለው አዘኑ። መጀመሪያ እንደውም ወደ አፋር ሲመጥ ጌታ በአፋር አድርጎ ሲመጣ ግመል አላሳልፈው ብለው ድንጋይ ሁኑ ብሏቸው ነበረ። ድንጋይ አድርጓቸው አይባነ ረሰዮሙ ለአግማል አምስቱ ያለው ይሄንን ነው። ድንጋይ አድርጓቸው ገብቶ ነበርና ኋላ ሲሄድ አፋር አስነሳቸው። አስነስቱ በሉ እንግዲህ የስንቅ መጫኛ ሁኑ ብሎ ወርቅ አማሃ ሰጥተው ስለነበረ በእነዚያ ግመሎች ጭኖ ሄደ። እዚያ በኋላ ሲሄዱ ወንዝ ነበርና የአፋር ሰዎች የለም የለም እነዚህን ደጋግ ሰዎች ኢትዮጵያ አንግሰን ነው የምናኖር እንጂ አንሰድም ብለው ሲሉ ጌታ ሰውሮ ሄዱ። ወንዙን ሳትሻገሩ ድረሱባቸው፣ እነዚያን ሰዎች ሳትይዙ የመጣችሁ እንደሆነ እንገላችኋለሁ ብለው የሀገር ሽማግሌዎች ተሰብስበው ወርቅ ዕንቁ ሁሉ ሰብስበው ሰደዷቸው። እናንተ ሰዎች ቆዩን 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 አሏቸው አሻግረው። አንቆይም እኛ ኢየሩሳሌም ነው የምንሄድ አሉ። ኋላ መልአኩ ቅዱስ ገብርኤል ኢየሩሳሌም ይሄዳሉና ተዋቸው፣ ዓለምን የሚያድነው በዚያ ነው። እናንተ ግን ስለ ፍቅራችሁ ሀገራችሁ የእግዚአብሔር ሀገር ትሆንላችኋለች ብሎ የአፋር ሰዎችን ቅዱስ ገብርኤል አጽናንቶ ወደ ሀገራቸው መለሳቸው። ከዚያ በኋላ እመቤታችን በግብፅ አድርጋ ከስደት በኋላ በዛሬው ዕለት ዖፍኒ ረከበት ላቲ ቤተ ዖፍ ድንግል ማርያም ርግብ እመቤታችን ዛሬ ማደሪያዋ ህዳር 6 ቀን ምን ተገኘ ስትሉኝ ቁስቋም ላይ አርፋ እዚያ በኋላ ወማዕነቅኒ ኀበ ታነብር እጐሊሃ ልጄም አይገደልብኝ፣ ምክንያቱም የልጇ ነፍሰ ገዳይ አውሬው ሄሮድስ መሞቱን ሰፍታ ያለ ስጋት ያደረችበት ቀን ነው ዛሬ። ያለ ስጋት ልጄን እንግዲህ የሚገልብኝ የለም ብላ በረፍት አደረች። ልጇ እንደፈለገ እንዲራመድ ዮሴፍና ሰሎሜም ደስ ብሏቸው እንዲያድሩ ደብረ ቁስቋም አድረው ምሥዋዕከ እግዚኦ እግዚአ ኃያላን፣ ያ ደብረ ቁስቋምም እንግዲህ ማደሪያ ይሆናል፣ እናትህም ማደሪያ ትሆናለች ተብሎ ዛሬ እንደ መንገደኛ እንደ ነጋዴ እንደ መሸበት ሰው አምላክ እንግዳ ሆኖ በደብረ ቁስቋም አድሮ ሰራዊተ መላእክት ኩሉ ከሰማይ ወርደው ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ለመድኃኒተ ዚአነ ሕዝቡ እያሉ ሲያመሰግኑ ያደሩበት ቀን ነውና እመቤታችን ከመከራ ከ2 ዓመት መከራ በኋላ ቤት አግኝታ ደብረ ቁስቋምን አግኝታ ዛሬ ያረፈችበት ቀን ነውና ለሁላችንም እረፍቱን ያድለን መድኃኔዓለም። ያቺ ስለዚህ እመቤታችን ከመከራ በኋላ ማደሪያ ደብረ ቁስቋምን አገኘች። ማዕነቅ ድንግል ማርያም ልጆቿን የምታሳርፍበት ደብረ ቁስቋምን አገኘች። በዚያች በደብረ ቁስቋም ሲመሰገን አድሮ ከዚህ በኋላ ናዝሬት ገብተው ኖሩ እና በዚህ ቤተ መቅደስ ታንጾ ዛሬም ድረስ ታምር እየተደረገበት ግብፅ ውስጥ ምን ተደርጓል? ታምር እየተደረገ ፈውስ እየተሰጠበት ደብረ ቁስቋም ላይ ይኖራሉ። ያቺ ቤተ መቅደስም ቀድሞም በተንባላት ሲመጡ ሳትጠፋ ዛሬም ጸንታ ታላቅ ገዳም ሆና ትኖራለች። በዚያች አንጻር ደግሞ መጀመሪያ የተቀበልናት ደብረ ቁስቋም ውስጥ ተገኝተን እግዚአብሔርን እናገኛለን። ዖፍኒ ረከበት ላቲ ቤተ። አስቀድሞ እንግዲህ ወደ ምስጢር ስናመጣው አስቀድሞ በብሉይ ኪዳን በኖህ ዘመን ዓለም በንፍር ውሃ በጠፋ ጊዜ ውሃው በጎደለ ጊዜ ርግብ 3 ጊዜ ተልካ ነበረ። ታስታውሱ እንደሆነ መጀመሪያ ላካት። ውሃው መጉደሉን አይተና ተብሎ ተላከ። ቁራ በዚያው እየበላላ ቀረ። ሰው እንግዲህ ውሃው ካልጎደለ ምኑን በላው ሲባል ሰው ከሞተ በኋላ አይሰጥምም። አያችሁ፣ በውሃው ላይ ይንሳፈፋል። ያን የተንሳፈፈውን እየበላላ ሆዱን ብሎ ቀረ። አንዳንዶች የላችሁም ሆዳችሁን ብላችሁ በዚያው ወጥታችሁ የቀራችሁ። ሆድ ክፉ ነው፣ አውጥቶ ያስቀራል። እበላ በላ ስትሉ ይችን ልነግድና ከዛሬ ዓመት በኋላ እቆርባለሁ፣ ይችን ብቻ ነው እዚህ በኋላ ይችን እንዲያው ብቻ ስትሉ በዚያው እንደ ቁራ እየበላሉ መቅረት ይሰውራችሁ ይሰውረን። በዚያው ወጥቶ መቅረት ማለት ይሄ ነው ማለት ነው። እየበላላ መቅረት ጥሩ ተገቢ አይደለም። ሆድን ብሎ በዚያው መጥፋትና ቁራ ቀረ። ርግብን ላካት። ርግብን ቢያረካት ወፈነወ ምንድን ነው የሚለው? ወፈነዋ ለርግብ እምድኅሬሁ ወይረከበት ሀበ ታነብር እገሪሃ። ርግብን ቢልካት እግሯን የምታሳርፍበት አታ ተመልሳ መጣች። ኖህም ተቀበላት። ሁለተኛ ላካት። ምን አገኘች? ቄጠማ ይዛ መጣች። ሶስተኛ በዚያው አድራ ቀረች ይላል። ሶስት ጊዜ ተናገረች ይላሉ ሊቃውንቱ። ሶስት ጊዜ ተናገረች ርግቢቱ። መጀመሪያ አይ ማረፊያ የለም አለች። ሁለተኛ ቄጠማ ይዛ መጣች። ሶስተኛ በዚያው አድራ ቀረች። ይሄ ምን ማለት ይመስላችኋል? አይ እሷ ማረፊያ አገኘች። ማረፊያ ስታገኝ ምን ያመጣታል? በዚያው ቀረች። እንቅልፉን የሚያኖጋም ብዙ ሰው አለ እዚህ። ተመስገን ነው። አይዟችሁ ንቃ መዋቲ ንቃ መዋቲ እስመ ክርስቶስ ያበር ለከ ይላል ቅዱስ ጳውሎስ። ምትተኛ ንቃ፣ ክርስቶስ ያበራልሃል ይላል። ግን በአገልግሎት አድረው ነው። ስለዚህ ርግቢቱ ሶስት ጊዜ መጀመሪያ ምን አለች አልኳችሁ? ያዙ። ኦሪት ዘፍጥረት ምዕራፍ 8 ላይ ምን አረገች? መጀመሪያ ማረፊያ አጥታ ዙራ መጣች። ሁለተኛስ ቄጠማ ይዛ መጣች። ሶስተኛስ አቤት በዚያው አድራ ቀረች። በሶስተኛ ተናግራለች። ምን ማለት ውሃው ጎሏል፣ እንግዲህ እናንተ ኑ እንጂ እኔ አልመጣም ማለት ነው ይላሉ ሊቃውንቱ። እንግዲህ እናንተ ኑ እንጂ እኔ አልመጣም፣ ውሃው ጎሏል፣ ስለጎደለ ኑ አብረን እንኑር ማለቷ ነው። ስለዚህ ምን ማለት መሰላችሁ? መጀመሪያ ማረፊያ ያጣች የተባለች አይሁድ ያልተቀበሏት እመቤታችን ቅድስት ድንግል ማርያም ናት። ጌታን በጸነሰች ጊዜ አልተቀበሏትም ነበር። ምስጋና ይግባትና በዝሙት ጸነሰች እያሉ ሊወግሯት ድንጋይ ይዘው ሲሮጡ ነበር። አልተቀበሏትም። በሁለተኛው ምን ለምን በዓለሙ ምን ሞልቶ ነበርና ውሃ ሞልቶ ነበር ማለት የኃጢአት ማደሪያ ነበሩና። በሁለተኛው ምን አለ? ቄጠማ ይዛ መጣች። ቄጠማ ይዛ መጣች ማለት ነው ክርስቶስን ይዛ መጣች። ውሃው ጎሏል ስትል እመቤታችንም አይዟችሁ የኃጢአት ማዕበል ጎደለላችሁ ብላ ጽና ነፍስ የሚሰጥ ልምላሜ ነፍስ የሚሰጥ መድኃኔ ዓለም ኢየሱስ ክርስቶስ የሕይወት ዛፍ ክርስቶስን ይዛ መጣች። በሶስተኛው ምን አለች? በዚያው አድራ ቀረች ማለት በቤተ ክርስቲያን ስትመሰገን ኖረች ማለት ነው። በነ ቅዱስ ኤፍሬም፣ በነ ቅዱስ ያሬድ፣ በነ አባ ጊዮርጊስ ዘጋስጫ፣ በነ አባ ጽጌ ድንግል፣ በቅዱሳን በሌሎችም አባቶቻችን እንደውም አንድ መነኩሴ እናትህን አሳየኝ እያለ 7 ዓመት በአንድ እግሩ ቆሞ ነበር። 7 ዓመት በአንድ እግሩ እናትህን አሳየኝ እያለ በዚያው አድራ ቀረች ማለት እመቤታችን መጀመሪያ አይሁድ አሳደዷት፣ ኋላ ጌታን ይዛ መጣች። ከዚያ በኋላ እመቤታችን እመ አምላክ ወላዲተ አምላክ እየተባለች በቤተ ክርስቲያን እረፍት አግኝታ ስትመሰገን ኖረች። በሰውነታችን እንድታድር ልቡናችን የእመቤታችን ፍቅር እንዲያርፍበት ኢትዮጵያውያን ደማችን እንኳን ተከፍቶ ቢታይ ማርያም የሚል ጽሑፍ ይገኝበታል። በእውነት ውለታው አለብንና ተሰዳ ከስደት የመለሰችን፣ ተርባ ህብስት ወልዳ ያጠገበችን፣ ተጠምታ ያጠጣችን በእውነቱ ና አንድ ዲያቆን ማን ነው? ና ዲያቆን የለም ነው እዚህ ገብረ እግዚአብሔር የለም። ና ቶሎ በል ና በል ና በል ቶሎ በል ቶሎ በል ና አዎ ና በል አዎ ና እንጂ ስብሐት ለኪ እምዘበላይነ ሥጋ ወልድኪ ብለህ አዚም እንግዲህ እሴብ ጸጋኪ በል።
ስብሐት ለኪ እምዘበላይነ ሥጋ አግብርት ወአማትኪ ለዓለመ ዓለም።
አሜን። ምንድን ነው? ያው የልጅሽን ስጋ በልተናልና ከአንቺ የተወለደውን የመሲሕሽን ደም ጠጥተናልና ስብሐት ለኪ እምዘበላይነ ሥጋ ወልድኪ። የልጅሽን ስጋ ስለበላን የልጅሽን ደም ስለጠጣን ለአንቺ ምስጋና ይገባሻል። ተሰዳ ዕረፍት ስለሰጠችን ተርበን ለጠገብንባት ተጠምተን ለረካንባት ማዕድ ለድንግል ማርያም ምስጋና ይገባታል። እሷን ለፈጠረ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ወስብሐት ለእግዚአብሔር።